ሰላም ጤና ይስጥልኝ። የደቡብ ሜድ ነው። ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡ ነኝ። ዛሬ የደም አይነትና የሚመከሩ ምግቦች፣ በእውነቱ ምን መብላት አለብዎ? አንዳንድ ምግቦች ለጓደኞቹ ላይ ለምን ይሰራሉ? በእርሶ ላይ ስለምን አለርጂ ይሆናሉ? ይህን መርምሮ ያውቃሉ? ትክክለኛ ምግቦችን ለመምረጥ የደም አይነት ቁልፉ ነው። ዛሬ የደም አይነትና የአመጋገብ ስርዓታችን እንዲሁም ደግሞ የደም አይነት ከአመጋገባችን ጋር እንዴት ሊገናኝ እንደሚችል እናያለን። እንግዲህ ስለ ደም አይነት ሀሳብ ስናነሳ አንዳንድ ምግቦች አይነት A፣ አይነት B እንዲሁም ደግሞ አይነት O ለተባሉ የደም አይነቶች የየራሳቸው የሆነ የሚሰሩና የማይሰሩ ምግቦች ወይም ደግሞ አለርጂ የሚሆኑና አለርጂ የማይሆኑ ምግቦች ይኖራሉ። እስከ መጨረሻ አብራችሁ ቆዩና ስለ ደም አይነት አብረን እንመረምራለን። በዚህ ቪዲዮ ውስጥ ከምታገኟቸው ትምህርቶች ውስጥ የደም አይነት ምርጥ ምግቦች፣ ለምሳሌ የደም አይነትና የምንመገባቸው ምግብ በተለይም የደም አይነት O፣ A እንዲሁም ደግሞ B እና AB የተባሉ የደም አይነቶችና አመጋገባቸው እንዴት እንደሚገናኝ እንዲሁም ደግሞ በሁለተኛ ደረጃ እነዚህ የደም አይነቶች ከየትኛው የምግብ አይነት መራቅ እንዳለብን እንረዳለን። እንዲሁም ደግሞ በሶስተኝነት ደረጃ የደም አይነት ጽንሰ ሀሳብ በሳይንስ ይደገፋል ወይስ አይደገፍም የሚለውን አብረን እናያለን። ከሁሉ በፊት እንደተለመደው አብሮነታችሁ አይለየን እያልን ደቡብ ሜድን subscribe፣ share በማድረግ ለጓደኛ ለቤተሰብ አጋሩልን እንላለን። እንደተለመደው ስንቀጥል የደም አይነት ምንድነው ከሚለው እንነሳ። መሰረታዊውን የደም አይነቶች ለመረዳት ያህል የመጀመሪያው የደም አይነት በቀይ የደም ሴሎች ላይ የ antigen እና የ antigen A እና የ antigen B መኖር ነው የደም አይነትን ለይቶ ሊነግረን የሚችለው ማለት ነው። እያንዳንዱ የደም አይነት የራሱ የሆነ antigen ኖች አሉት። እነዚህ የ antigen ኖች ደግሞ ቀይ የደም ሴሎች ላይ የሚገኙ ናቸው። እንግዲህ በዋናነት በአራት ከፍለን ማየት እንችላለን። ለምሳሌ በዋናነት አይነት A የሚባለው antigen A የያዘ ነው። አይነት B የሚባለው ደግሞ antigen B የያዘ ነው። እንዲሁም ደግሞ በሶስተኝነት ደረጃ AB የሚባለው ደግሞ ሁለቱንም A እና B antigen ኖችን የያዘ ነው። አይነት O የሚባለው ደግሞ ምንም A ወይንም ደግሞ antigen B በውስጡ ሊይዝ ይችላል። እነዚህ የደም አይነቶች ለደም መስጠት ብቻ ሳይሆን የሚያገለግሉን፣ አንዳንድ ተመራማሪዎች እንደሚሉት እነዚህ የተለያዩ የደም አይነቶች የተለያዩ የምግብ አይነቶችን ሊመርጡና ሊከተሉ ይችላሉ በሰውነታችን ላይ። በሁለተኛ ደረጃ እየቀጠልን ስንሄድ እንግዲህ የደም አይነቶች እየቀጠልን ስንሄድ የመጀመሪያው የምናገኘው የደም አይነት O ወይም ደግሞ አዳኙ O የሚባለው የደም አይነት ነው። እንደዚህ አይነት የደም አይነት ያላቸው ሰዎች ከጥንት አዳኝ ሰብሳቢዎች በመመለስ እጅግ ጥንታዊ የደም አይነት ያላቸው ሰዎች ናቸው በመባል ይታወቃሉ። እንግዲህ O ቤተሰብ የሆኑ ሰዎች ጥንታዊ የደም እንዳላቸው ማወቅ ይኖርባቸዋል ማለት ነው። በደም አይነትና አመጋገብ theory ን ደግሞ መሰረት አድርገን ስንመለከታቸው ከፍተኛ ፕሮቲን የያዙ ምግቦች ላይ ቀይ ስጋ እንዲሁም ደግሞ አሳና ዶሮን ቢመገቡ ይመረጣል። ከአትክልቶች ደግሞ እንደነ ጎመን እንዲሁም ደግሞ አበባ ጎመንና ጥቅል ጎመንን ቢመገቡ ይመከራል። ከአትክልቶች ከፍራፍሬዎች የትኞቹን ይመገቡ ቢባል ደግሞ እንደነ በለስ ያሉትና ሙዝን ቢመገቡ ይመከራል። O የደም አይነት ስንቀጥል O የደም አይነት ያላቸው ሰዎች ከምን አይነት የደም ከየትኛው አይነት አመጋገብ ስርዓት ወይም ደግሞ የምግብ አይነቶች ራሳቸውን መቆጠብ ይኖርባቸዋል ሲባል ከጥራጥሬዎች በተለይ ስንዴና ከበቆሎ እንዲሁም ደግሞ ከወተት ምርቶች ቢቆጠቡ ይመከራል። ከጥራጥሬዎች እንደነ ምስር እንዲሁም ደግሞ አደንጓሬ ያሉትን ቢቆጠቡ ይመከራል ማለት ባይመገቡ ይመከራል። ምክንያቱም አለርጂ ሊሆንባቸው ስለሚችል። እንደ ከፍተኛ ማሳሰቢያ ደግሞ ስናይ ከፍተኛ የሆድ አሲድነት ወይም ደግሞ acid reaction ስለሚኖራቸው ወይም ደግሞ በጨጓራቸው ላይ ኃይለኛ የሆነ አሲድ ሊያመነጩ ስለሚችሉ የተለመደ ይህም የስጋን በተሻለ መልኩ ጨጓራቸው ሊፈጭ ስለሚችል ስጋን በተለየ መልኩ ቢመገቡ ይመከራል ማለት ነው። ምክንያቱም ከፍተኛ የሆነ አሲድ ያመነጫል በጨጓራቸው በተፈጥሮ O ያላቸው ሰዎች። በዚህም የተነሳ በብዛት ቀጭን ሊሆኑ ይችላሉ ማለት ነው። ሶስተኛው የደም አይነት A የሚባለው ነው። ይሄኛው ደግሞ አምራቹ ወይም ደግሞ ገበሬ በመባል ይታወቃል። A ይህም አይነት A እነዚህ ግለሰቦች ከጥንት ገበሬዎች ጋር የሚመሳሰል መልክ ያላቸው እንዲሁም ደግሞ በእጽዋት ላይ የተመሰረተ አመጋገብ ቢያዳብሩ ይመረጣል። የሚመከሩ ምግቦች ከአትክልቶች በተለይ እንደነ ካሮት እንዲሁም ደግሞ ቅጠላቸው አረንጓዴ የሆኑት እንደነ ነጭ ሽንኩርት ቢመገቡ ይመከራል። እንዲሁም ደግሞ ከፍራፍሬዎች ደግሞ እንደነ ፖም፣ አቮካዶ ያሉትን፣ ከጥራጥሬ የትኛውን ይመገቡ ደግሞ ቢባል እንደነ አጃ፣ ሩዝ ቢመገቡ ይመረጣል ማለት ነው። ከእጽዋት ፕሮቲኖች ደግሞ እንደነ አኩሪ አተር እንዲሁም ደግሞ ከጥራጥሬዎችን እንደነ ምስር ቢመገቡ ይመከራል ማለት ነው። እንዲሁም ደግሞ ማስወገድ ያለባቸው ወይም ደግሞ ባይመገቡ ተብሎ ደግሞ ከሚመረጡት ውስጥ ደማቸው የሆኑት ቀይ ስጋ፣ የወተት ምርቶችና የተዘጋጁ ምግቦች በተለይ አይነት ያላቸው ሰዎች የሆድ አሲድነት ከፍተኛ ሊሆን ስለሚችል ወይም ደግሞ ጨጓራው አሲድ የማምረት ኃይሉ ዝቅተኛ ሊሆን ስለሚችል ከ vegetarian ወይም ደግሞ አትክልት ተመጋቢ ቢሆኑ ይመረጣል ማለት ነው። የምግብ መፈጨቱ በጣም አነስተኛ ሊሆን ስለሚችል ወይም ደግሞ ስለሚቀንስ ምግብ ቶሎ ስለማይፈጭ ማለት ነው። አይነት አራት ላይ ደግሞ ስናይ የደም አይነት B ወይም ደግሞ ዘላን ይባላል በቅጽል ስም። እንግዲህ ዘላን ለምን ተባለ ቢባል እነዚህ የ B ያላቸው ሰዎች ከእንስሳትና ከእጽዋት የተቀመሙ ምግቦችን የሚመገቡ ጥንታዊ ዘላኖች የተፈጠሩ ናቸው ብሎ ስለሚገመት ነው። እንዲሁም ደግሞ ምን ቢመገቡ ቢባል ከስጋ በተለይ የበግ ስጋ፣ የአሳ ስጋ እንዲሁም ደግሞ የወተት ተዋጽኦችን በተለይ የወተት ከነ እርጎ አይብ እንዲሁም ደግሞ ከአትክልቶች ደግሞ አረንጓዴ አድንጓሬ ወይም ደግሞ ድንች ቢመገቡ ይመረጣል። ከፍራፍሬዎቹ ደግሞ የትኛዎችን ይመገቡ ቢባል B ያላቸው የወይን ፓፓያና ሙዝን ቢመገቡ ይመረጣል። የትኛውን ማስወገድ አለባቸው ወይም ደግሞ ራሳቸውን ከየትኞቹ የምግብ አይነቶች ቢቆጥቡ ይመረጣል ቢባል በተለይ ከዶሮ፣ ዶሮ ለምንድን ነው መመገብ የሌለባቸው ቢባል ዶሮ በተፈጥሮ lectin ስላለው የ lectin ጣልቃ ገብነትን ለመከላከል ሲባል ማለት ነው። እንዲሁም ደግሞ ቲማቲም፣ ምስርና በቆሎ እንዲሁም ደግሞ ስንዴን ባይመገቡ ይመከራል ማለት ነው። አይነት B ግለሰቦች ብዙውን ጊዜ ከሌሎች በተሻለ ሁኔታ የወተት ተዋጽኦን ቢጠቀሙ በጣም ይመረጣል ማለት ነው። ስንቀጥል እንግዲህ በአምስተኛ ደረጃ ደግሞ የደም አይነት AB ወይም ደግሞ ይሄ AB በጣም ያልተለመደ የደም አይነት ነው። በተለይ በዓለማችን ላይ 4% ብቻ ናቸው AB ሊኖራቸው የሚችለው፣ ሁለቱንም A እና B ባህሪ ያጣመረ ነው ማለት ነው። ይሄ ምርጥ ምግባቸው ደግሞ የሚባሉት የባህር ምግቦች በተለይ salmon እንደነ ቱናና ሰርዲን ያሉትን ቢመገቡ ይመረጣል። ከወተት ደግሞ እርጎና የ Turkish kefir ቢመገቡ ይመረጣል ማለት ነው። አትክልቶች ደግሞ እንደነ ጎመን፣ ባቄላ፣ ዱባዎችን ቢመገቡ ይመከራል ማለት ነው። ከፍራፍሬዎች ደግሞ የወይንና ሀባብን ቢመገቡ ይመከራል ማለት ነው። AB ያላቸው ከየትኛው ራሳቸውን መቆጠብ አለባቸው ሲባል ቀይ ስጋዎችን፣ አደንጓሬ፣ በቆሎን ባይመገቡ ይመከራል ማለት ነው። እንግዲህ AB አልኮልን በመጠኑ ቢጠጡ የምግብ መፈጨትን ሊጨምርላቸው ስለሚችል አልኮልን በትንሹ ቢጎነጩ ለምግብ መፍጨት በጣም ጠቃሚ ነው ማለት ነው ለነሱ። ስንቀጥል እንግዲህ በስድስተኝነት ደረጃ ደግሞ በሳይንስ ምን ይላል ከምግብና የደም አይነት ጋር ተያይዞ ሲባል አሁን ትልቁ ጥያቄ ይህ ነው። አመጋገብ በሳይንስ ይደገፋል ይባል ከደም አይነት አብዛኛውን ጊዜ ዶክተሮችና የአመጋገብ ባለሙያዎች አንዳንድ nutritionist እንደሚሉት ደግሞ ተጨማሪ ማስረጃዎች ቢያስፈልጉም አሁን ላይ ባለው መረጃ መሰረት የደም አይነት ከአመጋገብ ሳይንስ ጋር ድጋፍ እንዳለው ይስማሙበታል። ብዙ ሳይንቲስቶች እንደሚመክሩት ሲመገቡ የተሻለ ስሜት የሚሰማቸው ምናልባት በቀላሉ ሊፈጩ የሚችሉ በሰውነታችን በእያንዳንዱ ሰው ራሱ ለይቶ ሊያውቃቸው የሚገቡ ምግቦች ናቸው ማለት ነው። የደም አይነት አመጋገብ አጋዥ መመሪያ ቢሆንም ሊሆን ይችላል። ነገር ግን በማስረጃ ላይ የተመሰረተ አመጋገብ ምክሮች ወይም ደግሞ ዶክተር አስተያየት ካልተሰጠብን በቀር ራሳችን በራሳችን ማቆም የለብንም ማለት ነው የምግቦችን። በተጨማሪም የምግብ አይነትና ከደም አይነት ጋር ተያይዞ እርሶ የሚመርጡት አይነት የምግብ አይነት ሊኖር ይችላል ወይ ለሚለው ደግሞ ሰውነታችን ለራሱ የሆነ ጉልበት ለምግብ መፈጨት የሚሰራ ከሆነ በጣም ጥሩ ነው። ልክ የተመጣጠነ ምግብ ሲያገኝ ሰውነታችን እንደሚስማማው ራሳችን ላይ ማወቅ ይኖርብናል። ከዚህ ጋር ተያይዞ ግን እንደነ ስኳር በሽታ፣ የደም ግፊት ወይም ደግሞ የምግብ መፈጨት ችግር ካለባችሁ የጤና ባለሙያዎችን ሳናማክር በራሳችን መንገድ መከተል የለብንም ወይም ደግሞ መውሰድ የለብንም። በስተመጨረሻ ደግሞ ይህ ቪዲዮ ጠቃሚ ሆኖ ካገኙ ደግሞ ሜድን like፣ share በማድረግ ለጓደኛ ለቤተሰብ ያጋሩናለን። መልካም ቆይታ፣ መልካም ጊዜ።